ጓደኞቼ ምግብ ሊሉት ነው ምን ሊሉት እንደሆነ አላወቅኩም። French fries ይዘው መጡ። ልገባው ነው።
ልገባው ነው።
አዲስ እንግዳ፣ አዲስ እንግዳ፣ አዲስ እንግዳ፣ የማይታወቅ እንግዳ።
የማይታወቅ እንግዳ friend ኦቼ።
እስቲ ቤተሰቦቼ ተዋወቋቸው፣ ተዋወቋቸው። ነይ እዚህ ጋር፣ እዚህ ጋር ነኝ። እነዛ ነው እዛ እ no።
እግዚአብሔር።
ጓደኞቼ አይናፋሮች ናቸው። እንግዲህ ያው እያፈሩ ስለሆነ ነው።
አይደለም፣ ስንደረደር ፈራሁ።
ለምን ሰልፍ ልንነሳ ነው ባያቸው።
ሰዎቹ ሲያፈጡ
አንድ ላይ ሊበሉ ነው፣ አንድ ላይ ሊበሉ ነው ይላሉ። ዛሬም በድጋሚ ከቤተሰብ ጋር መጥቼላችኋለሁ። This is Mrs. Betty.
I'm ወይዘሮ ቤቲ፣ no፣ ወይዘሮ ነው የሚባለው።
ወይዘሪት ቤቲ።
ኧረ ወይዘሪት ነው አስቤያለሁ። ወይዘሪት ዘይነብ ሸምሱ ነው አይደል? No, የአባትሽ ነው። አንቺ ጎበዝ ነሽ። ማሻአላህ፣ አየሽ አይደል? እኔ አልረሳም።
እንግዲህ አዲስ ቤት አዲስ እንግዳ ላስታውቃችሁ ፈልጌ በጣም እየጮኸ ነው። Sorry, sorry guys።
እንደዚህ አስቀምጪ።
በጎን ይሻለናል።
አዎ።
አዎ።
By the way ለዩቲዩብ ሲቀረጽ እንደዚህ ነው።
እንደዚህ ነው። ለዛ ነው እንደዛ የሚሆንብኝ።
በቁመቱ ይሆናል እንደዚህ በጠባቡ።
አዎ፣ ለዛ ነው እንደዚህ
Full እንትን ዩቲዩብ ላይ full
Full screen ይሆናል። እንግዲህ አዲስ YouTuber እንደዚህ ነው፣ ግራ ይጋባል።
Everyday ትማሪያለሽ። ህይወት እንደዚህ ነው። Everyday ነው የምትማሪው።
አዲስ አዲስ ነገር ሁሌ አዲስ ነው። ለማንኛውም በድጋሚ መተንላችኋል።
እንብላ።
ዛሬ ሁላችሁንም እንብላ ብለናል።
እንብላ።
ግን አንዳንዴ በየጊዜው እየበላን ስናሳያችሁ ወደን እንዳይመስላችሁ። መዳም ቤት ምግብ የለም ዛሬ።
ኧረ አይደለም።
በጣም ነው የሚያምረው።
ይታይ ይህ ሚስት ምን እንደመሰለ።
ልዕልት ነው ሁሌ።
ኧረ በስመ አብ። ብይ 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 አንቺ በይ።
እኔ እየበላሁ ነው። እነሱ ግን ምግብ ጽቷል ዛሬ። ምን ይመስላል?
አንዳንድ ቦታ ላይ blend አላረኩም። እዚህ ጋር ያምራል።
አይ ዝም ብለን ነው።
Blend ሲሆን ግን በቀላሉ እንትን የሚል ነው፣ የሚዋሃድ ነገር ነው።
የሚዋሃድ ነው።
አሪፍ ነው በጣም።
አዎ።
አንዳንዱ እኮ እንትን ይሄ የሆነ ቶሎ አይዋሃድም። እንደው በደረቀ እንደዚህ ባደረግሽ ቁጥር የሆነ እንትን ይይዛል። ይሄ ምርጥ ነው። ምን ሆነ?
አውሪ፣ አጫውቷቸው እስኪ። ስለ ሳውዲ ታሪክ አጫውቷቸው፣ ስለ ሳውዲ ታሪክ አውቷቸው። ዛሬ ድምጤ አይሰማም። እንግዲህ ጓደኞቼ ናቸው የሚያወሩት።
ሳውዲ ምን አለ? ሳውዲ እንግዲህ ያው ሳውዲ እንግዲህ ሳውዲ ነው። በሳምንት አንድ ቀን እንዲህ እየወጣን እንበላለን፣ እንዞራለን።
ምንም መከት ኧረ አይታሰብም።
Edit አታረጊም? ማርያም በይ።
አልተጀመረም። ወደዛ አልገባንም።
ኧረ edit አድርጊ።
እኮ edit እያደረገ ነው።
አዎ።
እሷ original ነው።
እንደወረደ ነው።
ችግር የለውም። በእርግጥ ግን ያው የምንድን ነው ስለ ስደት ነው እያወራን የነበረዋ። የስደት ህይወት በሩቁ ያብረቀርቃል።
እውነት ነው።
እ? እየተቀረጸ ነው። ኧረ ተይ አዘባርቂ፣ ኧረ ተይ ነገራት።
Sorry, sorry, okay.
እስቲ ላውራበት። አመት አላወራ።
አውሪ አውሪ፣ ኧረ ኧረ አውሪ።
አውሪ አውሪ ፈቀድ።
እና እንደ እውነቱ ከሆነ እውነት ቁም ነገር ግን በስደት ላይ የሚኖር ሰው ንጹህ ለብሶ የሆነ ንጹህ እየበላ ምናምን ሲታይ በቃ ህይወት ሁልጊዜም አልጋ በአልጋ ነገር ይመስላል። ማዘን የሌለበት፣ መከፋት የሌለበት፣ መቸገር የሌለበት፣ መድከም የሌለበት ይመስላል። ግን በተቃራኒ ነው።
እውነት ነው።
በማታቂው ሀገር፣ በማታቂው ባህል፣ በማታቂው ቋንቋ ብዙ ችግር አለ። በጣም ብዙ ችግር። እኛ እግዚአብሔር ይመስገን at least በሆነ ጊዜ አንድ ጊዜ እንገናኛለን፣ እንወጣለን እንደዚህ። ግን በጣም ብዙ ከ90% በላይ የሚሆነው ኮንትራት ሰራተኛ በስቃይ ውስጥ ነው የሚኖረው።
አዎ፣ ምንም ሳውዲ እንደመጡ ወይ ደግሞ አረብ ሀገር እንደሄዱ እንኳን ሳይታወቅ እኮ ወደ ሀገራቸው የሚመለሱ በጣም ብዙ አሉ።
ሳያውቁት አዎ። በጣም ብዙዎች አሉ። ከቤት ሳይወጡ 3 አመት ሰርተው፣ 2 አመት ሰርተው፣
በር ተዘግቶባቸው
10 አመትም ቢኖሩ 10 አመቱንም ከቤት ሳይወጡ ሱቅ ሳያዩ ወደ ሀገራቸው የሚመለሱ አሉ።
እውነት ነው።
እና እንግዲህ እግዚአብሔር በሀገራችን ላይ ሰርተን የምንጠቀም ያድርገን።
አሜን።
ከሀገራችሁ ያልወጣችሁ ሰዎች ከሀገራችሁ መውጣትን አትመኙ፣ አታስቡ። በተለይ በህገወጥ መንገድ።
በጣም።
አሁን ሳውዲ ህጋዊም ይሁን ህገወጥም በጣም ከባድ ሁኔታ ላይ ነው ያለ ነው። በጣም።
በጣም።
በተለይ እንደዚህ ያለ ከፊል የሚሰራ ሰው ህጋዊም ቢሆን እንደ ህገወጥ ነው የሚቆጠረው።
በጣም።
ፍተሻው፣ እስር ቤት መሰቃየቱ፣ በጣም ብዙ ነገር አለ።
ከውጭ ሲታይ ቀላል የሚመስሉ ነገሮች እንዳለ ገባ ስትይ ነው more የምታውቂው።
እሱን ነው የምለው። ሁሉም ነገር ከውጭ እንደሚታየው አይደለም። ንጹህ ለብሶ ቪዲዮ እንደመቅረጽ፣ ፎቶ እንደመነሳት፣ ንጹህ እየበሉ የአማራ እየበሉ ፎቶ እንደመለጠፍ አይቀልም እና ከባድ ነው። ይሄን ነው ማለት የምችለው።
እናመሰግናለን።
አበረታቷት ጓደኛችንን፣ ቪዲዮቿን እዩላት፣ subscribe አድርጉ፣ like አርጉ፣ comment አርጉ፣ share አርጉ።
ምን ያርጉን?
አብረን እንደግ ማለት።
አብረን እንደግ። አዎ። በተለይ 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 no drink።
Can I drink?
ሁላችንም ከስደት የምንገባበትን መንገድ አመቻቹልን። እርስ በራሳችን ስንደጋገፍ መልካም ነገር ይገጥመናል ለሁላችንም።
ያስጠጣል። አየሽ፣ የስደት ኑሮ እንዲህ ነው ውሃ የሚያስጠጣው።
በአንዴ ነው ግጥም ያደረግሽው።
እንዲህ ውሃ ያስጠጣል የስደት ኑሮ።
የሃይላንድ ውሃ እየጠጣሽ አሁን ስደት ስትይ ምን ይገርማል?
ሌላ የለማ እንግዲህ።
የቧንቧ ውሃ የለም።
ተገዝቶ ነው። አዎ፣ ይሄም ተገዝቶ ነው። ሌላ የለም። እንደ ሀገራችን ሁሉ ነገር አይቀልም።
አሁን በቅርብ ስለ ስደት ታሪክ እያንዳንዱ ታሪክ እንደሚያቀርብ ላደርግ ነው። Agree ትሆናላችሁ። ሁሉም የራሱን ታሪክ ያለፈበትን ጥሩንም መጥፎንም።
እኛ እግዚአብሔር ይመስገን የከፋ ታሪክ የለንም። እኛ እግዚአብሔር ይመስገን በእኛ አላቅም በእኛ ዙሪያ እንዲህ የከፋ ነገር የደረሰበት ሰው የለም።
አካባቢ
እግዚአብሔር ይመስገን። ያው እረፍት በቂ እረፍት አለማግኘት፣ አለመውጣት ምናምን ይሆናል እንጂ እንደዚህ የሰብአዊ መብት ተጥሶ በጣም ብዙ ፈተና አሳለፍን የምንለው አይነት አይደለም።
ጥቂቶች ነን፣ ጥቂቶች ነን።
አይ በእኛ የእኛን group ነው ያልኩት።
አዎ፣
በእኛ እኛ የምናውቀው አራት አምስት ሰው። ሌላውማ እኮ አልኩሽ ከ90% 95% ምናልባት መብቱ ተገፎ መብቱ ተረግጦ፣ እንዴ አላያችሁም እንዴ? ሽንት ቤት ውስጥ አልጋ ተደርጎላቸው የሚተኙ ሁሉ እኮ አሉ። እግዚአብሔርም አላየሽም? ሽንት ቤት ውስጥ፣ ሽንት ቤት እዚህ ጋር አለ፣ የእጅ መታጠቢያ እዚህ ጋር አለ፣ አልጋዋ እዚህ ጋር አለ። የሆነ አረብ ሰውዬ እንዴት እዚህ ጋር ትተኛለች፣ ፈጣሪያችሁን አትፈሩም ወይ ምናምን እያለ አላየሽም? እችን ልጅ ሙስሊም ብትሆን የት ነው የምትሰግደው፣ የት ነው ቁርአን የምታነበው እያለ ሽንት ቤት ውስጥ፣ የራሷ ሽንት ቤት ውስጥ እንደ አይነት ህይወት ያለበት ሁኔታ ነው።
አይ ብዙ ማናውቃቸው ታሪኮች በጣም ብዙ አስከፊ አስከፊ በየቤቱ በየቦታው እናያለን፣ እንሰማለን። ግን like ውጭ ላይ ስናየውና ቦታው ላይ ሆነሽ ስታየው አንድ አይደለም።
አንድ አይደለም።
ግን ብዙ የሚመስለው like
ልጆች መኖራቸውን ረስታ ታወዛውዛለች ጋሪ። እንዲህ ነው አቅልም ያስታል የአረብ ሀገር ኑሮ። ባዶውን ጋሪ ተወዘውዛለች።
ቀልብ እንዴ ነው።
አይ አቆመች። አሁን ሰማች።
አይደለም፣ እኔማ የምለው ነገር የለም። ግን ሴትዮዋን አይተሻታል ወይ? Baby حبيبتي ወይ ጉድ! አንቺ በይ እንጂ እኔ ምን ልበል?
አውሪ አውሪ አውሪ።
ትንሽ አስጠጊ።
ወዴት?
ያንቺ ተራ ነው አሁን ደግሞ።
Okay, hi፣ እንዴት ነው?
እናት ሁሌ አትገኝም።
አትቅበጪ።
እኔ ሳቄ ቅብጠት ነው እንዴ?
አይ አይ አትበይ፣ እነ እንትናን ይመስል እንዴት ናችሁ ምናምን
አትስቅም በቃ።
ቢያሾ ልትሆንልን ነው።
Hi guys፣ እንዴት ናችሁ?
ነው የሚሰራው። አያችሁ?
አይ አይታያቸውም እነሱ ከዚህ ካርጎ የሚሄደው
አያችሁ? አዎ።
ወይ
እንዲህ ተበላሽቶ ማዲያት በማዲያት ሆነን
ማዲያት በማዲያት ሆነን እያሉ ነው። ያ እኔ አስተላልፍላቸዋለሁ።
ተቃጥለን መቼም።
አላህ ይሽፊኩም።
አሜን አሜን።
እንግዲህ ወላሂ እኔ ምንም አይደለም፣ ግን ስደት የሚባለው ነገር ይብቃ በቃ።
አዎ እኛንም እግዚአብሔር ሀገራችንን በሰላም ያስገባል።
ወላሂ ያው በሰላም አላህ ለሀገራችን ያብቃን።
አዎ
አሁን እኛ ራሱ ጥሩ ጥሩ ቤት የምንሰራው ማለት ነው። በጣም ብዙ ቦታ ከድካም የተነሳ የሆነ ስሜት አይሰማሽም? እኔ አረ መሰልቸቱማ እሱ ችግር የለውም፣ ግን እግርሽ
መሰልቸት
አረ ድካሙ
ስሩ ወገብሽ፣
ወይ ጉድ!
ወገባችን።
እሱ እኮ ህመም ነው ማማ።
ወይኔ ኢላሂ ወላሂ።
አገር ሄደን ስንቀመጥ ደግሞ የሚገርመው ነገር በሽተኛ ነው የምንሆነው።
አዎ
የሰራነውን መብላት አንችልም። Like እንለፋለን፣ እንደክማለን። እዚህ ጋር normal እየሰራን ስለሆነ አናውቀውም። እዛ ስንሄድ ግን ብዙዎቻችን
የሚሞቱም አሉ ገብተው ወር ሳይኖሩ 2 ወር ሳይኖሩ።
ባለፈው እንደዛ
እና በአላህ አትምጡ፣ ሀገራችን ላይ ሰርተን እንለወጥ።
10 አመት ነው 12 አመት ልጇን ጥላ ሰጣ።
እሱ ንገሪያቸው፣ ቤት ውስጥ ንገሪያቸው፣ ንገሪያቸው፣
ኧረ ተይ friend ኤ ደግሞ
ንገሪያቸው።
በ copyright እንዳታስከስሽኝ፣ የወሬ copyright።
አይ አዲስ አዲስ ወሬ ነው ይሄ። በቀደሙ ሰምታችሁታል። ግን 500,000 የተበላቸው አላየሽውም?
የትኛው?
ቤቲ?
እኔ እንደሱ አይነት ሰዎችን አላዝንም በነገራችን ላይ።
No, አንዳንዴ አትፍረጂ። ግን
No ለምን መሰለሽ፣ አንቺ ለቤተሰቦችሽ ስታረጊ በፕሮግራም አይደለም የምታረጊው። ያለ አግባብ እንኳን ብር እንዲያወጡ ያለ አግባብ ብር እንዲያጠፉ አታደርጊም። አንቺ ወንድምሽ
ግን ልጅቷ የተበላችበት ወይ አይተሽዋል?
የበላይ ልጅ ይሄ ነው ምናምን ብላ ለጥፋ የሆነ picture አይቻለሁ። አጭበርባሪ ነው ምናምን።
ሲጋራ የምታጨሰው አይደለችም ያቺ ቀይዋ።
አላውቅም። የትኛዋ ነች?
ካናዳ ወስድሻለሁ ብሏት ወደ ካናዳ ሊወስዳት ነው። ስደት እንደኛ ስደት ላይ ነው ያለችው። በቃ ካናዳ ሁሉ ነገር እያለቀ ነው። ፓስፖርትሽን ኮፒ አድርጌ እንዲያድርጌ እንዲያድርጌ ይላታል። ሁሉ ነገር ኮፒ እያደረገች ትልክለታለች። አላየሽውም መሰለኝ።
አላየሁትም።
አዎ በጣም ነው የሚያሳዝነው። እና አንዳንዴ እህቶቻችን please please።
ግን እኔ አላዝንም። ለምን በይ እኔ 500,000 ብር ካለኝ በ500,000 ብር የሆነ ነገር አልሰራም።
አንዳንዴ ደግሞ ስደት ስትወጪ ታውቂዋለሽ መመለሻው።
No ስደት ስትወጪ አንቺ አሁን እዚህ ሆነሽ በምን አይነት መንገድ በምን አይነት ሁኔታ ልትወጪ እንደምትችይ ብዙ ነገሮችን ታውቂያለሽ እኮ አይደል? Search ታረጊያለሽ። የትኛው በጋብቻ ከሆነ አንድ ነገር ነው፣ ያም ህጋዊ መሆን መቻል አለበት። በጋብቻ ካልሆነ በሌላ ነገር ግን ከሆነ ያ ነገር ህጋዊ መሆን አለበት፣ ህጋዊ መንገድ መሆን አለበት። ገብቶሻል? Search ማድረግ አለብሽ፣ ሰዎች መጠየቅ አለብሽ። የትኛው website ነው በምንድን ነው ማጣራት መቻል አለብሽ።
ግን ስንቶች ስንቶች እህቶቻችን ይሄን ነገር ያውቁታል? ማንም ያውቀው የለም። በተለይ ከክፍለ ሀገር አካባቢ የሚመጣው
ካላወቅሽ ደግሞ የሚያውቁትን መጠየቅ አለብሽ። ያውቃል ብለሽ የምታስቢውን ሰው እንጂ አለዛ እኮ ነገም ሌላው ደግሞ ተነስቶ ካናዳ ከሄድሽ በኋላ አይ እዚህ አልተመቸኝም ወይም ደግሞ የሆነ ነገር ብታደርጊ እንዲያደርግልሻለሁ ይሄን ስጪ ሲልሽ የምትሰጪ ከሆነ አንቺ ሰርተሽ አትኖሪም።
ገና እኮ የእሷ ህይወት ብቻ አይደለም የተበላሸ፣ የእሷ ህይወት ተበላሸ። ከአረብ ሀገር
ቤተሰቦቿ
ተነስታ ሄደች፣ ብሯን አታለች፣ ስራዋን አታለች። እናቷን ደግሞ ከክፍለ ሀገር አስመጥቶ like ታዘጋጃለሽ፣ በርበሬ ሽሮ ምናምን ታዘጋጅልናለች፣ ትሰናበቻለሽ፣ ነይ ብሏታል። በዛ ላይ እኮ የሚታወቅ YouTuber ነው፣ YouTuber እኮ ነው፣ ጀማሪ YouTuber።
እ ልጁ
አዎ fair አይደለም
ማንንም no fair ምናምን አይደለም ማማ። በዚህ ሰዓት የራስሽ ቤተሰቦችሽ እግዚአብሔር ካልመረጠልሽ በስተቀር ብዙ ሰው በራሱ ቤተሰብ ገንዘቡን እያጣ ነው። ገብቶሻል?
እሱ በጣም አለ። በጣም
ገንዘብ እስከተገኘ ድረስ ሰው ሰውን የመክዳት ሰውን የሚገልበት ጊዜ በቃ ጊዜው ሳይሆን ሰው ከሰውነት ወደ አውሬነት የተቀየረበት ጊዜ ነው።
በጣም በጣም የሚያስጠላ ሰዓት ላይ ደርሰናል።
እውነት ገንዘብ እስካገኘሽ ድረስ ሰውን መግደል ምንም የማይመስልሽ፣ ገንዘብ እስካገኘሽ ድረስ የሆነ ሰው ላይ የሆነ ተንኮል መስራት ምንም የማይመስልሽ ጊዜ ላይ ነው ያለ ነው።
አዎ
ስለዚህ አንቺ እንዴት ብለሽ ለማታውቂው ሰው እኔ አልሰጥም። እኔ ፈሪ ነኝ። ፈሪ ነኝ ስልሽ
አዎ፣ ግን ሁሉም አይደለም።
እኔ የግል አስተያየትን አይደለም የምሰጠው።
አዎ
እኔ የግል አስተያየት እንደኔ ግን ማለት ነው አይደለም 500,000 ብር 500 ብር ለማላውቀው ሰው አልሰጥም።
በጣም
እግዚአብሔርን እኔ በጣም ብዙ chance ነበረኝ እንደዚህ እንደዚህ ክፈይና እንደዚህ ጀርመን፣ እንደዚህ ክፈይና እንደዚህ ጀርመን። ለምንድን ነው እንደዚህ ከፍዬ ነው የሚሄደው እንደ በዚህ ብር እኔ ሀገሬ ላይ ትንሽ ነገር ሰርቼ መኖር እችል የለ ወይ የዕለት ኑሮሽን በተሻለ ሁኔታ ገብቶሻል።
ሀገሬ ላይ መስራት እችላለሁ በዚህ ነገር።
ምክንያቱም ነገ እዛ ሄደሽ ያንን 500,000 ብር ለማግኘት ሌላ ስራ ነው የምትሰሪው። የእውነት እንኳን ቢሆን okay፣ ግን ውሸትስ ቢሆን ብለሽ ማሰብ መቻል አለብሽ አንዳንዴ።
ሊሆንም ይችላል ላይሆንም ይችላል የሚል ነገር ጭንቅላትሽ ውስጥ ማስገባት አለብሽ። ይሄ ብቻ አይደለም። በጣም ብዙ ሰው አረብ ሀገር የሚኖር ሴት ገንዘቡን ይበላል። እንደ ቀልድ ማለት ነው። እንደ ቀልድ ይሄ እንደ
እኔ እኮ የሚገርመኝ አይማሩም እስቲ።
እኔ ግን አንዳንዴ ማስበው ምን እንደሆነ ታውቃላችሁ? ምንም ወደ ቀኝም ወደ ግራም ሳይሉ ይመጣሉ። እዚህ ጋር ሚዲያውን በደንብ አያውቁትም። ከዛው እዛ ጋር ያሉት ደግሞ አረብ ሀገር ያለችዋን ብሎ ያሳድዳሉ፣ ይፈልጋሉ። እንደ አጋጣሚ ፌስቡክ ላይ wherever ያገኛሉ። እንደዛ ሲያገኙ እቺ በቃ like ገና የመጣች fresh ናት ብሎ ያስባል። ያችን fresh በቀኝ በግራ ብሎ cut ያረጋታል።
እኔ ብቻ እኔ ከብዙ ሰው ጋር አልስማማም በዚህ ነገር። እኔ ከብዙ ሰው ጋር ማልስማማው ምን እንደሆነ ታውቂያለሽ? ይሄ ነገር የጠቅላላ እውቀት ጉዳይ አይደለም። ገብቶሻል? የማወቅ ያለማወቅ ጉዳይ አይደለም። አንቺ እዚህ በቀን 14 ሰዓት፣ 15 ሰዓት፣ 16 ሰዓት ቆመሽ ማረፍ እየፈለግሽ፣ መተኛት እየፈለግሽ፣ ቁጭ ብለሽ መብላት እየፈለግሽ፣ ያንን ሳታደርጊ እየሰራሽ ገንዘብሽን እንዴት ነው በአካል እንኳን ለማታውቂው ሰው ገንዘብሽን የምትልኪው? ይሄ እኮ እውቀት ማወቅ አያስፈልገውም እኮ፣ ምንም መመራመርም አያስፈልገውም።
በጣም
አንቺ ባልሽ እንኳን ቢሆን፣ ባልሽ ያገባሹ በስርዓት ያገባሹ ባልሽ እንኳን ቢሆን ማለት ነው፣ የምትሰሪውን ደሞዝ ልትልኪለት አይገባም።
እኔ እንጃ
ወይም ደግሞ የጋራ ፕሮግራም ከሌላችሁ በስተቀር፣ ይሄን እያደረግን ነው፣ እንደዚህ እየተሰራ ነው፣ እንደዚህ እየተደረገ ነው፣ አብራችሁ manage የምታደርጉት ነገር ከሌለ በስተቀር የሰራሽበትን ሁሉ የምትልኪ ከሆነ ነገ ከነገ ወዲያ አንቺ አሞሽ ስትሄጂ ወደ ሀገር፣ የሆነ ነገር ሆነሽ ወደ ሀገር ስትሄጂ ብዙ ገንዘብ ብቻ አይደለም የምታጪው፣ እድሜ አለ።
ብዙ ነገር በጣም
ሴት ስትሆኝ እድሜሽንም ታጫለሽ፣ ውበትሽን ታጫለሽ፣ ጉልበትሽን ታጫለሽ። ከሰው ጋር ይሄ የመኖር ስብዕናሽንም ነው አብሮ የምታጪው። ገብቶሻል?
በጣም ብዙ ነገር
ስለዚህ እኔ አላቅም፣ እኔ ከብዙ ሰው ጋር አልስማማም። ግን እኔ ሰው እገሌ እንደዚህ ተበላሽ ሲባል ደግ አረጋት ነው የምለው። እግዚአብሔር no ደግ እንዴ ማንም ሰው አንቺ ደርሶ ተጠይቀሽም ሊሆን ይችላል እኮ፣ እኔ ደርሶብኝ ሊሆን ይችላል ከአሁን በፊት፣ ግን እኔ አልሰጥም።
አትፍረጂ፣ ግን አንዳንዴ አትፍረጂ።
የእግዚአብሔር ነው የምልሽ። እኔ ለእነሱ ከምልክ ለልጆቼ ብልክላቸው ልጆቼ አይዝናኑበትም እንዴ?
እንጂ ያደርጉበታል።
ለአንድ ለዘመዴ ለበዓል ይሄን አድርግበት ብዬ ብልክ አይመርቀኝም? ለማንም ወሮ በላ ለምንድን ነው የምልከው? ግን ሰው አይማርም።
አይማርም።
በጣም በጣም የሚገርመውም የሚያናድደው
እስቲ እንዲህ እንደዚህ የሚያስቸግሩትን ምከሪያቸው። ምን ማለት አለብሽ?
ጠያቂዎቹን፣ ብር ጠያቂዎቹ
አሁን ሁለቱንም
ዜድ እዚህ ስንት በር ላይ ነን?
five
Five።
ብር ጠያቂዎቹማ ምን ይመከራሉ? አውቀው አይደል የሚያደርጉት? አውቀው እኮ ነው የሚያደርጉት።
At least like humanity የሚባል ነገር አለ።
ሆን ብለው አምነውበት ፈልገው ስለሆነ የሚያደርጉት humanity ይሰማችሁ ምናምን ልታያችም እግዚአብሔር ልቦና ይስጣችሁ።
ልቦና ይስጣቸው።
የሰው ጉዳት እንዲሰማችሁ እሱ እግዚአብሔር ልባችሁን ልቦናችሁን ይክፈትላችሁ ነው ማለት የምትችይው እነሱ። ሰጪዎቹን ግን ድካማችሁን አስቡ፣ የወጣችሁበትን ዓላማ አስቡ፣ መድከማችሁን፣ እንቅልፍ ማጣታችሁን፣ መራብ መጠማታችሁን፣ ቤተሰቦቻችሁን ማጣታችሁን፣ ከሀገራችሁ መውጣታችሁን፣ መቸገራችሁን አስቡ። ብራችሁን ያዙ። ነገ ከነገ ወዲያ ዘመድ የሚሆናችሁ እግዚአብሔር ሕይወት ከሰጣችሁና ጤና ሰጥቷችሁ ሀገር እንኳን ብትገቡ ዘመዳችሁ ገንዘባችሁ ነው ነው የምለው።
ጎበዝ ቤት فهمت
فهمتي? خلاص
فهمت فهمت።
እኔ ግን ልሰናበታችሁ ነው።
ልትሄጂ ነው እንዴ?
ኧረ እኛም እንሄዳለን።
እ
ስንት ሰዓት ነው?
9 ሰዓት።
9 ሆነ፣ እኛም እንሄዳለን።
አይ እናንተ ቆዩ፣ ለምን ትሄዳላችሁ አሁን? ወይ በዚሁ ገባን።
ምን እንሰራለን?
ምን እንሰራ ደከመ።
እና ዜድና ቤትዬ በጣም ነው የማመሰግነው። በጣም enjoy አድርጌያለሁ ከእነሱ ጋር ደስተኛ ነበርኩኝ።
አሪፍ
ወላሂ ደስ ይላል። ወይኔ አላ በየሳምንት ብወጣ ደስ ሲል በጣም።
እንገናኛለን ኢንሻአላህ። ይልመድብሽ። እንዴ ስትመጡ ስትመጡ ስጪ በያት ፍቃድ።
እሷ እምቢ አትልም፣ ግን በጣም ለአጭር ሰዓት ገባሽ? አሁን ራሱ ለአጭር ሰዓት።
ስንት ሰዓት ነው የወጣሽው?
ስንት ሰዓት ነው የወጣሁት?
4።
4:30 5 ሰዓት በይው በቃ።
ኧረ እባክሽ
ነው የላትም እኮ agreement የላትም።
ዝም ብሎ አስፈቅዶ መውጣት እንጂ
ይሄ እኮ agreement ምናምን አይደለም። ስትሰሪ እንደ ሰውኛ እሷ ብታስብ ማለት ነው።
አይ
Half day at least it's okay፣ ምንም ማለት አይደለም።
አንድ አላስለመደቻትም፣ ሁለት ደግሞ like የሆነ time ስጠይቃት ነው እንጂ አሁን እንዲህ direct ቀጥታ በየሳምንቱ ብጠይቃት
እሺ አትልማ፣
አትልም።
ግን ምንም አይደለም እኮ።
እና እኔ በጣም ደስ ብሎኛል።
እኛም ደስ ብሎናል። ይልመድብሽ።
ውድድ ነው ማድረጋችሁ።
እኛም እንወድሻለን። ይመጣሉ፣ ይመጡልሻል።
ይመጣል ሹፌሩ። ለዚህ ነው በር የጠየቀች።
ይደውላል።
አዎ ደውላ ነበር ትጠየቀ።
እንግዲህ ወደፊት እሷም ዩቲዩብ ልከፍት ነው።
ማ?
ዩቲዩብዋን share አድርጉላት፣ subscribe አድርጉ፣ ቶሎ አሳድጉላት።
ቶሎ አሳድጉ።
ኧረ በስመ አብ ምን ያልከፍት።
Okay.
ኧረ እኔ ቪዲዮ ዩቲዩብ ደግሞ ዩቲዩብ ከፍቼ መከራ።
ምኑ ነው መከራ?
ኧረ ሀሳብ ማምጣቱ መከራ፣ edit ማድረጉ መከራ፣ መለጠፉ መከራ።
ወይ አንተ ግን ሙሉ ስትገቢ እኮ ነው።
አዎ አይ አይምሮሽ busy ይሆናል።
ያደርግሻል። በእርግጥ አሪፍ ነው።
በጣም ብዙ ነገር more focus ትሰጫለሽ ከቴክኖሎጂው ጋር።
ማቀነባበሪያውን እንትን ብዬ እገባለሁ። ግዴታ app ማውረድ አለብሽ ለካ የማቀነባበሪያ።
አዎ። ለማንኛውም ውዶቼ በጣም እናመሰግናችኋለን፣ እንወዳችኋለን።
አንቺ 16 ሰዓት
ኢጃዛ መውጣት የማትችሉ እህትና ወንድሞች አይዟችሁ፣ ያልፋል፣ ይሄ ቀን ያልፋል። እስርተኞችም አይዟችሁ፣ ያልፋል። በጎ ቀን ይመጣል፣ ጥሩ ቀን ይመጣል። ይሄ ያልፎ
የታሰሩትን እግዚአብሔር ሀገራቸው ያስገባቸው በሰላም። እውነት እግዚአብሔር በሰላም ያስገባቸው።
እኔ እኮ ነው ያልሽኝ።
በየእስር ቤት ያሉትን
እኮ ድምፅሽን ከፍ አድርጊና ተናገሪ። ያለ እኔ ነው ያልሽኝ።
በየእስር ቤት ያሉትን እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው አልኩኝ። እግዚአብሔር ሰላም ያስገባቸው።
አዎ አላህ ይፈርጃቸው፣ ፈርጃቸውን ቅርብ ያርግላቸው ያ ረቢ።
አዎ እውነት።
እናንተም በአላህ በዱዓ በጸሎታችሁ አትርሷቸው። በጣም ነው የሚያሳዝኑት።
እና እንግዲህ የዛሬ ውሏችን እንደዚህ ነው። ወንድሞቼ እህቶቼ አይዟችሁ፣ ያልፋል። መልካም ጊዜ ይመጣል። ከቤተሰቦቻችሁ ጋር በሰላም አላህ ያገናኛችኋል። ኢንሻአላህ ኸይሩ ሰዓት ይመጣል። አሁን ደግሞ ፍንጭ እየተሰማ ነው። ኢንሻአላህ ሁላችሁም ወደ ሀገራችሁ ገብታችሁ ደግሞ የደስታ መልካም ዜና የምንሰማበት ጊዜ አላህ ያምጣልን።
አሜን።
ለማንኛውም እንወዳችኋለን። ቤትዬ ጸሎት አድርጊ እስቲ ዛሬ ዱአ አድርጊ።
ኧረ መልካም ምሽት።
ኧረ ዱአ አድርጊ።
ወይ አልኩኝ እኮ አላህ ይፈርጃቸው አልኩኝ።
አቤት አቤት፣ እነዚህ ለምን ትሰስታላችሁ? አላህ ለሚሰጠው
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ቢስሚላህ አልሐምዱሊላህ። ከምርሽን ነው ወላሂ አላህ ይፈርጃቸው እና ሁሌም በዱዓ እንረሳቸው። ሙሽ እዚህ ጋር ለቪዲዮ ብቻ ያኔ በጣም ያኔ ወላሂ ከአይምሯችን አይጠፉም እና በጣም ነው የምናዝንላቸውም። ሁሌም ነው ዱዓ የምናደርግላቸው። እናንተም ዱዓ አድርጉላቸው። አላህ ይፈርጃቸው። አላህ በሰላም ከቤተሰቦቻቸው ይቀላቅላቸው። በሰላም ለሀገራቸው አላህ ያብቃቸው። ሌላ ምንም ማለት አንችልም።
አሜን አሜን።
በሉ እንግዲህ ጓደኞቼ፣ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ቻናሉን አሳድጉልን። እናመሰግናችኋለን፣ እንወዳችኋለን። Bye bye። መልካም ጊዜ ይሆንላችሁ። Bye bye።